ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በልዑላዊ ትውልድ ዓለም አቀፍ የቤተሰብ የሴቶችና የወጣቶች አገልግሎት ነው። በዚህ አገልግሎታችን ውስጥ በባልና በሚስት መካከል ስለሚደረገው የወሲብ ግንኙነት ሰፋ ያለ ትምህርት በተለያየ መልኩ እየቀረበ ነው ያለው። አሁን ደግሞ ባለፉት ተከታታይ ሳምንታት ውስጥ ባል ወራሽ መሆኑን፣ ሚስት ደግሞ ተወራሽ መሆኗን ይህንን ርዕስ አንስተን እየተማርን ነው ያለነው። መቼም ስለ መውረስና ስለ መወረስ ዓለም ይሄ የመጨቆኛ መንገድ ነው ብላ የምትቃወመው ነው። እንደገና ቤተ ክርስቲያን ደግሞ በምንም አይነት መልኩ የማታነሳው ጉዳይ ነው። ነገር ግን በእግዚአብሔር መንግስት ውስጥ መውረስና መወረስ የሚለው በአባትና በልጁ መካከል የተገለጠ፣ እንደገና በቤተ ክርስቲያንና በክርስቶስ መካከል የተገለጠ፣ በአማኝና በክርስቶስ ሕይወት መካከል የተገለጠ መለኮታዊ ባህሪና ተግባር ነው። ስለዚህ ተመልከቱ፣ አሁን እንግዲህ ይህንን መውረስና መወረስ የሚለውን ነገር በምንነጋገርበት ጊዜ ልባችሁን ሰፋ አድርጋችሁ የእግዚአብሔር ቃል ምን ይላል በሚል ወደ እግዚአብሔር ቃል ተመልሰን የእግዚአብሔር ቃል ከሚለን ጋራ አሜን ማለት እጅግ መልካም ነው። ውድ ተመልካቾቻችን፣ አብራችሁን እንድትቆዩ ከጌታ ማዕድ አብረን እንድንካፈል እጋብዛችኋለሁኝ። ተባረኩ። ጌታ ይባርካችሁ። ባለፈው ሳምንት ታስታውሱ እንደሆነ ምን ብለን ነበረ የቆምነው? ባልና ሚስት በሚወራረሱበት ጊዜ ያቺ የጠፋችውን በእምነት አይቶ የጠፋውን በእምነት አይታ ተቀብላ በሚወራረሱበት ጊዜ ባል በባል ሕይወት ውስጥ ወይም በአዳም ሕይወት ውስጥ ሔዋን ስትገባ አዳም ሙሉ ይሆናል። ሔዋን ደግሞ በአዳም ውስጥ ስትገባ ሙሉ ትሆናለች። ምክንያቱም በሔዋን ውስጥ የሌለው በአዳም ውስጥ አለ፣ በአዳም ውስጥ የሌለው ደግሞ በሔዋን ውስጥ ስላለ ሁለቱም ሙላታቸውን ያገኛሉ ማለት ነው። ሌላው ሚስቱን በውስጡ በሚያስገባበት ጊዜ ባል የሚስቱ ባል መሆን ይችላል። ወንድ የሚስቱ ባል መሆን ይችላል። እንደገና ደግሞ ሚስቱ በባሏ ውስጥ በምትገባበት ጊዜ የባሏ ሚስት መሆን ትችላለች ማለት ነው። ሚስት ማለት እንዲሁ አግብተው ተጋብተው በወረቀት በፊርማ ወይም ደግሞ በባህል በተለያየ ነገር ባልና ሚስት ሳይሆን ባልና ሚስት በመንፈስ የሚቆራኙ ስለሆኑ፣ ስለዚህ ምን ይሆናል ማለት ነው? እሱም ባል እሷም ሚስት ትሆናለች ማለት ነው። ሌላው በረከታቸው ይበዛል። ሚስት ያገኘ በረከትን አገኘ አይደለም፣ ይበዛል በረከታቸው ማለት ነው። ርስታቸው ይሰፋል። ይታያችሁ ሁለት በመሆናቸው በአንድ ዓላማ የእግዚአብሔርን ፈቃድ ያገለግላሉ። የእግዚአብሔር መንፈስ ሕይወታቸውን በአንድነት አጣምሮ ያሳድጋቸዋል። አብሮ ማደግ ይሆንላቸዋል ማለት ነው። መንፈስ ቅዱስን አብረው ያገለግላሉ፣ ፈቃዱን ያገለግላሉ። በልጅነት ስልጣናቸው ምድርን ያስተዳድራሉ። እግዚአብሔርን የሚፈራ ትውልድ በምድር ላይ እንዲመጣ ምክንያት ይሆናሉ። ምን ሲሆኑ? በሚወራረሱበት ጊዜ። ግን በጣም አንዳንድ ጊዜ ሳይሆን ብዙ ጊዜ የሚሆነው ነገር ምንድን ነው? አንዳንዴ ባል መውረስ ይፈልጋል፣ ሚስቱ ደግሞ ለመወረስ አትፈልግም። ሚስቱ ደግሞ ባሏ እንዲወርሳት ትፈልጋለች፣ ባል ደግሞ የሚወርስበት ደረጃ ላይ ሳይገኝ ይቀራል። እና ይሄ በሚሆንበት ጊዜ በእርግጥ መውረስም ሆነ መወረስ አስቸጋሪ ሊሆን ይችላል። ለመሆኑ ይሄንን ብለን እግዚአብሔር በምን አይነት መንገድ ነው እኛን የወረሰን ብለን ብንል አንድ በጣም ቁልፍ የሆነ ቃል እናገኛለን። እሱም ምንድን ነው? እግዚአብሔር እኛን የወረሰን በፍቅር ምን በማድረግ ነው? በመፈለግ ያለንበት ደረጃ ድረስ መጥቶ እኛን ለውርስ በማብቃት። እንደዚህ ይላል። ባልና ሚስት ለመወራረስ ካስፈለገ ልክ እግዚአብሔር ሕዝቡን የወረሰበትን መንገድ መከተል ግዴታ ነው። ምክንያቱም ከሱ ያየነውን ነውና ምን ሆነው ምንድን ነው ያደረገው? እግዚአብሔር ሕዝቡን ይፈልጋል። እግዚአብሔር ሕዝቡን ሲፈልግ ደግሞ የኪዳኑም ሕዝብ ሆነ በክርስቶስ ኢየሱስ አምኖ የዳነው ሕዝብ እግዚአብሔርን እንዲፈልገው ይፈልጋል፣ መፈለግንም ይፈልጋል እግዚአብሔር። ስለዚህ ምን ያደርጋል? እግዚአብሔር ሕዝቡ የሚፈልገውን ሕዝቡን ከመልካም ነገር ያጠግበዋል። በመንፈሳዊ ሕይወቱ ይሞላዋል፣ ማንነቱን ይሞላዋል። ከዛ ሰው ጋር የፍቅር ህብረት ያደርጋል፣ የሚፈልገውን ሕዝብ ማለት ነው። በዚያን ጊዜ ሕዝቡ ለእግዚአብሔር ራሱን ምን ያደርጋል? ያስወርሳል። በፈቃደኝነት እሺ ብሎ ውረሰኝ ብሎ ልክ ያቺ ሩት ሄዳ ቦኤዝን ዋርሳዬ ነህና አንተ ልብስህን በእኔ ላይ ጣል እንዳለች፣ እንደዚሁ ደግሞ የእግዚአብሔር ሕዝብ ለእግዚአብሔር ይወረሳል ማለት ነው።
በአንደኛ ዜና መዋዕል 15:2 ላይ እንደዚህ ይላል፣ ይሁዳና ብንያም ሁሉ ሆይ ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው፣ ስትሆኑ ነው፣ ብትፈልጉትም ይገኝላችኋል ይላል። እግዚአብሔር እንግዲህ ሁልጊዜም ለሕዝቡ የተገኘ ነው። ግን ሕዝቡ እንዲፈልገው ግን ይፈልጋል። ስንፈልገው በዛን ጊዜ ይገኛል እግዚአብሔር እንጂ እግዚአብሔር ምንጊዜም ቢሆን ለሕዝቡ የተገኘ ወይም ደግሞ በሕዝቡ ልብ ውስጥ ያለ፣ በሕዝቡ ፊት የቆመ አምላክ ነው። እና እግዚአብሔር በመጀመሪያ በፍቅር እንዲፈልጉት ይፈልጋል። በፍቅር የሚፈልጉትን ይፈልጋል። እንደገና ህብረት ያደርጋል ብያለሁ። ሌላው ደግሞ እግዚአብሔር ምን ያደርጋል መሰላችሁ? ከፍቅር ህብረት ጎድለን ስንባዝን፣ ስንጠፋ፣ ስንሄድ እግዚአብሔር ደግሞ አሁንም ይፈልገናል። የባዘነ ህይወት ማለት እያንዳንዱ ወደ ገዛ መንገዱ ያዘነበለና ፈቃዱን የሚያገለግልበት መንገድ ነው የባዘነ ህይወት። ስለዚህ እግዚአብሔር ቤት ሆነን እያመለክን፣ እየዘመርን፣ እያገለገልን፣ የተለያዩ ስርዓቶችን እየፈጸምን ግን ህይወታችን የባዘነ ሊሆን ይችላል። የተቅበዘበዘ በገዛ መንገዱ የሚሄድ ሊሆን ይችላል። ስለዚህ እግዚአብሔር እሱ ቤት ውስጥ መመላለሳችንን ሳይሆን የሚያየው ነገር ግን በልባችን የት ነው ያለ ነው? ከእሱ ጋር ነው ወይ? ሊወርሰን ይችላል ወይ? ተወርሰናል ወይ? በፈቃዳችን ራሳችንን አስወርሰናል ወይ? ስለዚህ ያ ካልሆነ የባዘነ ህይወት ውስጥ ገብተናል፣ ችግር አለ ማለት ነው። በመጀመሪያ ደረጃ ሰው ሲባዝን እግዚአብሔር ስለባዘነው ሰው ያዝናል። ምክንያቱም ይሄ የባዘነው ህዝብ፣ ይሄ ለመወረስ ለእግዚአብሔር ፈቃዱን እምቢ ያለ ህዝብ አደጋ ላይ እንዳለ ስለሚያውቅ ነው። የባዘነች ከከብት ተለይታ የጠፋችን በግ እስቲ አስቡ። እረኛው በጣም ነው የሚያዝነው። ምክንያቱም ከመንጋው መሀል ተለይታ ከጠፋች ምንም ጥያቄ የለውም። እረኛው ቶሎ ፈልጎ ካላገኛት በስተቀር ያቺ በግ ምን ትሆናለች? በአውሬ ትበላለች ወይም ሌባ ይወስዳታል ከመንጋው መሀል ስትለይ። ስለዚህ እግዚአብሔር ከዛ የባዘነ ሰው ህይወት በሚያይበት ጊዜ የሚመጣበት አደጋ እንደዛች እንደምትባዝነዋ በግ እንደሚሆን ስለሚያውቅ ያዝንለታል ማለት ነው። ስለዚህ ምን ያደርጋል? ይፈልገዋል። ግድ ስለሚለው፣ ስለሚወደው፣ ፍቅር ስለሆነ እግዚአብሔር ምን ማድረግ ይጀምራል? ያንን የባዘነውን ሰው ይፈልጋል። ጌታ ኢየሱስ ከእግዚአብሔር ተለይቶ ወደ ባዘነው የሰው ልጅ ወዳለበት ምድር በመምጣት በሉቃስ ወንጌል ላይ እንዲህ ሲል ተናገረ። 19:10 ላይ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። በቃ ዓላማው የመጣበት መንገድ ምክንያት የጠፋውን የባዘነውን ሰው ሊፈልግ ነው። እኔና እናንተ በኃጢአት በባዘንበት ጊዜ፣ አቅጣጫ ስተን በጠፋንበት ጊዜ፣ ሌባው አራጁ በያዘን ጊዜ ጌታ ኢየሱስ ክርስቶስ ምን አደረገ? ሊፈልገን መጣ። እያንዳንዳችንን ደግሞ እሱ የት እንደሚፈልገን ያውቃል። ምንም ችግር የለም። እያንዳንዳችንን ከምን ቦታ ከምን ውስጥ ጌታ ኢየሱስ ክርስቶስ እንዳወጣን እኛ እናውቃለን። እያንዳንዳችን ምስክር ነን። እግዚአብሔር ከፈለገውስ በኋላ ካገኘውስ በኋላ ምንድን ነው የሚያደርግለት ብለን ብንል ኦሪት ዘዳግም 32:10 ላይ እንደዚህ የሚል ቃል አለ። በምድረ በዳ በጥማት በንፋስ ጩኸትም በሞላበት ውድማ አገኘው። ማንን? ያዕቆብን፣ እስራኤልን ከበበው ይላል። ተጠነቀቀለት፣ እንደ ዓይኑ ብሌንም ጠበቀው። የባዘነውን ይፈልጋል። ከፈለገ በኋላ ሲያገኘው ይከባዋል፣ ቅጥር ይሆነዋል፣ በፍቅር ይከባዋል። ከዛ በኋላሳ ይጠነቀቅለታል። መጠንቀቅ፣ ይንከባከበዋል። የሚያስፈልገውን ነገር ሁሉ በማድረግ ይጠነቀቅለታል። ከዛ በኋላ ደግሞ ይጠብቀዋል። ምን እንዳይሆን፣ እንደገና እንዳይባዝን ይጠብቀዋል፣ ይከልለዋል ማለት ነው። ይሄንን ስንመለከት ባልና ሚስት ወራሽና ተወራሽ ለመሆን ወደ አንድነት ለመምጣት ልክ እንደዚሁ እግዚአብሔር ለሕዝቡ ያደረገውን እውነት እውነት በእውነት የተፈጸመውን በምሳሌ ገላጮች ስለሆኑ ይህንን መንገድ መከተል አለባቸው ማለት ነው። ባልና ሚስት በፍቅር መፈላለግ አለባቸው። ባል ሚስቱን በፍቅር በማርካት ለመውረስ፣ ሚስት ደግሞ በፍቅር በማርካትና ባሏን ለመወረስ በዚህ መፈላለግ ውስጥ መገናኘት አለባቸው። እስቲ አሁን ወደ እግዚአብሔር እንመለስና እግዚአብሔር ሕዝቡን ለመውረስ ቢፈልግ ሕዝቡ ግን ቢቢል ምን ይሆናል? ምን ይሆናል? መውረስ አይቻልም። ብዙ ያልተወረሱ ሰዎች፣ ብዙ ያልተወረሱ ክርስቲያኖች፣ ብዙ ያልተወረሱ ደግሞ ወደ ጌታ ያልመጡ ሰዎች አሉ። እግዚአብሔር መውረስ ስላልወደደ ነው። ሁሉም በክርስቶስ ሊያድን አይደለም ክርስቶስ ኢየሱስን ወደ ምድር የላከው። ነገር ግን እነዚህ ሰዎች ግን መወረስ ስላልፈለጉ ነው። ስለዚህ አሁን ለምሳሌ ባል ሊወርስ ቢፈልግና ሚስት ለመወረስ ባትፈልግ፣ ወይም ደግሞ ሚስት ባሏ እንዲወርሳት ብትፈልግና ባል ግን ለመውረስ ባይፈልግ ምንድን ነው የሚሆነው? መወራረስ፣ መውረስና መወረስ አይቻልም፣ አይቻልም፣ ሊከናወን አይችልም። ስለዚህ ምን መሆን አለባቸው? በፍቅር መፈላለግና መገናኘት አለባቸው። በፍቅር ተፈላልገው በሚገናኙበት ጊዜ አንድነታቸው፣ ህብረታቸው የጠነከረ ይሆናል። መኃልየ ዘሰሎሞን 2:2 ላይ እንደዚህ ትላለች። ባሏን ወይም ደግሞ ፍቅረኛዋን የምትፈልግ ያቺ ሴት በእሾክ መካከል እንዳለ የሱፍ አበባ እንዲሁ ወዳጄ በቆነጃጅት መካከል ናት ይላል። እሱ ነው የሚለው፣ ይቅርታ። ወዳጄ ምንድን ናት ይላል? በቆነጃጅት መካከል ናት። ፈልጎ ምን አድርጓታል? ከቆነጃጅት መካከል አግኝቷታል። ልቡ ያረፈባትን፣ የሚፈልጋትን፣ ሊወርሳት፣ የእሱ ሊያረጋት የሚፈልጋትን አግኝቷታል። እሷ ደግሞ ምን ትላለች? በ2:3 ላይ በዱር እንዳለ እንኮይ እንዲሁ ውዴ በልጆች መካከል ነው። ከጥላው በታች እጅግ ወድጄ ተቀመጥኩ፣ ፍሬውም በጉሮሮዬ ጣፋጭ ነው ትላለች። እሷ ደግሞ ምን ትላለች? በዱር እንዳለ እንኮይ እንዲሁ ውዴ በልጆች መካከል ነው። በሌሎቹ በወጣቶቹ መካከል፣ በሌሎች ወንዶች መካከል እሱን አግኝተዋለች። የምትፈልገውን ተፈላልገዋል። እነዚህ የተፈላለጉ ምን ያሉ ናቸው? የተገናኙ። ስለዚህ ምን ትላለች መሰላችሁ? ፍሬው በጉሮሮዬ ጣፋጭ ነው፣ የፍቅር ፍሬ ጣፋጭ ነው ትላለች ማለት ነው። እንግዲህ ሁለተኛው መፈላለግ ልክ ቅድም እንዳየነው ከጌታ ጋር አያይዘን፣ ሁለተኛው መፈላለግ ደግሞ ከሁለት አንዱ ከፍቅር ህብረት ሲባዝኑ ነው። ምናልባት እነዚህ ሁለቱም ተገናኝተው ተፈላልገው እሱም ከውዴ ያለችው በቆነጃጅት መካከል ነው፣ እሷም ደግሞ ውዴ ያለው በልጆች መካከል ነው ብለው ከመካከል ወጥተው ተፈላልገው ወደ አንድነት ከመጡ በኋላ ከዛ በኋላ መባዘን ሊመጣ ይችላል። በተለያየ ሁኔታ መባዘን ይከሰታል ማለት ነው። መቼም ይህንን በትዳር ውስጥ ያላችሁ፣ በትዳር ውስጥ የቆያችሁ ይሄንን አሁን የምናገረው ነገር ልታውቁ ትችላላችሁ። በመጀመሪያ በፍቅር ነው፣ ተፈላልጎ መገናኘት ነው። ከዛ በኋላ ከዛ ህብረት አንዱ ሊባዝን ይችላል፣ ወይም ደግሞ ሁለቱም ሊባዝኑም እንኳን ይችላሉ ማለት ነው። ስለዚህ በመጀመሪያ አንዱ ከፍቅር ህብረት ሲባዝን ሁለቱም ናቸው የሚጎዱት። የባዘነውም ይጎዳል፣ ያኛው ደግሞ የእግዚአብሔርን መንገድ ይዞ በትዳር ውስጥ ያለውም ይጎዳል። ምክንያቱም ፍቅር ትቶ ነው የሄደው፣ ከድቶ ነው የሄደው፣ ቃሉን አጥፎ ነው የሄደው እና የእግዚአብሔርን በተለያየ መንገድ አሳዝኖ ነው የሄደውና የኛውም ይጎዳል፣ እሱም ይጎዳል፣ የባዘነውም ይጎዳል ማለት ነው። እንግዲህ መቼም አሁን ተመልከቱ፣ ሁለት ይሄ አሁን በእግዚአብሔር መንገድ ነው ነኝ የሚለው ወንድም ሆነ ሴት ያኛው ባዝኖ በሚሄድበት ጊዜ ፈላጊ ሊሆን ነው ማለት ነው። ሊፈልግ ነው ማለት ነው። እንግዲህ አሁን ይሄ ሊፈልግ የሚነሳው ሰው ምንድን ነው? ቁስለኛ ነው፣ ጉዳተኛ ነው፣ ተጎድቷል። በጣም ብዙ ጊዜ በጋብቻ ውስጥ እንዲህ አይነት ነገር በሚፈጠርበት ጊዜ ሁለቱም ጉዳተኞች ናቸው። ያም ጉዳተኛ ነው። ምናልባትም ለመባዘን ያበቃው በሁለቱ መካከል በተፈጠረው ጉዳትም ሊሆን ይችላል። ይሄ ሁለቱም ጉዳተኞች ናቸው። አሁን እነዚህ ሁለት ጉዳተኞች አንዱ ፈላጊ ሌላው ተፈላጊ ሊሆን ነው። እንዴት ብሎ ነው ይሄ የተጎዳ ሰው ያንን የሚፈልገው ብላችሁ ብትሉ በጣም አስቸጋሪ ነው። ለፍለጋም እንኳን ቢገናኙ እንኳን ፈልጎ እንኳን ቢያገኘው በጉዳት ላይ ጉዳት መጨመርም እንኳን ሊመጣ ስለሚችል ይሄ የተጎዳው በእግዚአብሔር ቤት ነኝ ያለው፣ እኔ የእግዚአብሔርን ቃል ጠብቄያለሁ ብሎ ያለው፣ በኪዳኔ ላይ ነኝ ያለው አስቀድሞ ያንን ፍለጋ ከመሄዱ በፊት ምን ማድረግ አለበት? በእግዚአብሔር ፊት መቅረብ አለበት። ጸጋውን መለመን አለበት። ምንድን ነው እሱ? አንዱ በመጀመሪያ መንፈስ ቅዱስ የዛኛውንም ሰው ጉዳት ያሳየዋል። ጌታ ሆይ ይኸውልህ እንዴት እንደተጎዳው፣ እንዴት እንደቆሰልኩ፣ በቃ በህይወቴ እንዲህ አይነት ነገር ደረሰብኝ ብሎ በሚልበት ጊዜ መንፈስ ቅዱስ የእሱን ጉዳትም እውቅና ይሰጥና ቀጥሎ ግን ያ የባዘነው ሰው ራሱ የተጎዳ እንደሆነ ያሳየዋል። ለምንድን ነው እሱን የሚያሳየው ብለን ብንል እንዲያዝንለት፣ እንዲራራ፣ የክርስቶስ ልብ እንዲኖረው፣ በፍቅር እንዲነሳሳ፣ ከዛ ጉዳቱ እንዲመልሰው፣ በእግዚአብሔር ቃል ውስጥ ያለውን መፈጸም እንዲችል ጉልበት እንዲሆነው አስቀድሞ የዛን ሰው ጉዳትም የእሱንም ጉዳት ያውቃል፣ ያሳየዋል። ከዛ በኋላ ሁለተኛ መንፈስ ቅዱስ የሚያደርገው ነገር ቢኖር ምንድን ነው? ይሄንን ጉዳተኛ የሆነውን ሰው ይፈውሰዋል፣ ይፈውሰዋል፣ ያጽናናዋል፣ አብሮት ይሆናል። ከዛ በኋላ አሁን ይሄ በጸጋውን የለመነ እግዚአብሔር ጸጋ ያገኘ ሰው፣ የተፈወሰ ሰው ከቁስሉ፣ እንደገና ደግሞ የዛን የጓደኛውን የትዳር ጓደኛውን መባዘን፣ መጎዳት የተረዳና ልቡ በፍቅር የተቀሰቀሰ ከሆነ አሁን መፈለግ ይችላል። አሁን የባዘነውን መፈለግ ይችላል። ይሄ እስካልሆነ ድረስ በጣም አስቸጋሪ ነው። በመኃልየ ዘሰሎሞን 3:4 ላይ እንደዚህ ትላለች፣ ከእርሱም ጥቂት እልፍ ብዬ ነፍሴ የወደደችውን አገኘሁት፣ ያዝኩትም፣ ወደ እናቴም ቤት ወደ ወላጅ እናቴም እልፍኝ እስካስገባው ድረስ አልተውሁትም ትላለች። አሁን እቺ ሰው ምን ሆኗል? ፍቅረኛዋ ባጠገቧ የለም። በእኛ ምሳሌ ብንወስደው ማለት ነው። ለምን እንደሌለ እንኳን ባናቅም ብንወስደው ግን ፍቅረኛዋን ፍለጋ ላይ ናት። ልታገኘው ፈልጋለች። መፈለግ ቀላል አይደለም፣ ብዙ ዋጋ ያስከፍላል። ብዙ ዋጋ ከፍላለች እቺ ሴት ይህም ፍቅረኛዋን ለመፈለግ። ከዛ በኋላስ ተደብድባለች፣ ተዋርዳለች፣ ጨለማ ነው፣ ብዙ ነገር አለ እና ከዛ በኋላሳ ስታገኘው ግን ምንድን ነው ያደረገችው? ወደ እናቴ እልፍኝ እስከማስገባው ድረስ አልተወውም። የእናቷ እልፍኝ እሱን የምትከብበት ቦታ፣ እግዚአብሔር ከበበውም ይላል አይደለም? ፍቅሯን የምታሳይበት ቦታ፣ እሱን የምትንከባከብበት ቦታ ነው። ወደዛ ትወስደዋለች። ተመልከቱ፣ ካገኘችው በኋላ ማለት ነው። እሱስ ደግሞ በእሷ በምትባዝንበት ጊዜ ወይም ደግሞ ተደብቃ ባለችበት ጊዜ የሚሆነውን እንመልከት። ሰለሞን 2:8 ላይ፣ መኃልየ ዘሰሎሞን 2:8 ላይ፣ እነሆ የውዴ ቃል በተራሮች ላይ ሲዘል በኮረብቶችም ላይ ሲወረወር ይመጣል። እሷ ተደብቃለች። አስቸጋሪ ጊዜ ነው፣ ጨለማ ነው፣ ብርድ ነው፣ ክረምት ነው። አናቅም። ያ በህይወት ውስጥ በሚተረጎምበት ጊዜ ጨለማ ምን እንደሆነ፣ ክረምት ምን እንደሆነ፣ ለእያንዳንዳችን የጨለማ ጊዜ፣ ክረምት ጊዜ፣ የብርድ ጊዜ አለን በህይወታችን ውስጥ ስናልፍ እና በቃ አልፈለገችም፣ ህብረት ያልፈለገችበት ጊዜ ነው፣ የተደበቀችበት፣ የት እንዳለች ራሷን የሰወረችበት ጊዜ በነበረበት ጊዜ ምን ይላል? በተራሮች ላይ እየዘለለ ቃሉ ይመጣል፣ እሰማዋለሁ። የፍቅር ቃል ሲናገራት፣ ሲያባብላት፣ እንደገና ነይ፣ እንደገና ወደ ህብረት ነይ፣ ያ ክረምቱ አልፏል፣ በቃ የዜማ ጊዜ ደረሰ እያለ ልቧን ሲያማልለው ሲያባብላት ደግሞ እዚህ ላይ እንሰማለን ማለት ነው። ስለዚህ እንግዲህ ተመልከቱ፣ መፈለግ ምን ማለት ነው? ቀላል ነገር አይደለም፣ አይደለም። እና እናንተ በፍለጋ ላይ ያላችሁ ባልና ሚስቶች ወይም ደግሞ ልትፈልጉ ታስቡና ልክ ስታስቡት አይ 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 ይሄ ነገርስ ባይነሳብኝ ይሻላል፣ በቃ ይቅር ይቅር፣ እንደገና ተመልሼ ወደዛ የምትሉ ልትሆኑ ትችላላችሁ። እናንተ ወደ እግዚአብሔር ቅረቡ፣ ቅረቡና ስለዛ ሰው፣ ስለባዘነው ሰው፣ በእግዚአብሔር መለኪያ አልሞላም ስለምትሏት ሴት፣ አልሞላችም፣ እሷ የጎደለች ናት፣ እኔ እሷን እንደገና ከምል ብትቀርብኝ ይሻላል ስለምትሏት ሴት በእግዚአብሔር ፊት ቅረቡና ጸጋ እየለመናችሁ ጸልዩ። እግዚአብሔር ያለበትን ያለችበትን ቦታ ያሳያችኋል። ማየት ብቻ አይደለም ደግሞ ካያችሁ በኋላሳ እግዚአብሔር ምን ያደርጋችኋል? የእናንተን ቁስል ይፈውሳል። መቼም ጋብቻ መቁሰያ ቦታ ነው፣ ምንም ጥያቄ የለውም። ግን በጣም የሚገርማችሁ ነገር ደግሞ ከቁስል መፈወሻ ቦታ የጋብቻ ቦታ ነው። በትክክሉ በትክክሉ በጋብቻ ሕይወት ውስጥ የሚኖሩ ሰዎች መቁሰልንም ያውቃሉ፣ መፈወስንም ያውቃሉ፣ መሰበርንም ያውቃሉ፣ መጠገንንም ያውቃሉ። ይሄ በሆነ ቁጥር ደግሞ ጋብቻቸው በጣም እየጠነከረ እየጠነከረ ወደ አንድነት እየመጣ መውረስና መወራረስ እየሆነ ይሄዳል ማለት ነው። ድንገተኛ ጥያቄ እግዚአብሔር ቢጠይቅ እንበል፣ ልክ ቃየልን እንደጠየቀው እናንተን ቢጠይቃችሁ ምን መልስ ትሰጡ ይሆን? ስለ ትዳር ጓደኞቻችሁ። በኦሪት ዘፍጥረት 4:9 ላይ እግዚአብሔርም ቃየንን አለው፣ ወንድምህ አቤል ወዴት ነው? እርሱም አለ፣ አላውቅም። የወንድሜ ጠባቂ እኔ ነኝን? አላውቅም። ቃየን አያውቅም ወይ አቤል የት እንዳለ? በደንብ ያውቃል። እግዚአብሔር አያውቅም ወይ የት እንዳለ? በደንብ ያውቃሉ። ሁለቱም በደንብ ያውቃሉ። ነገር ግን ቃየን እዚህ ቦታ ኃላፊነት ለመውሰድ ሳይፈልግ እንመለከታለን። አላውቅም። በጣም የሚገርም ነገር ነው። እንግዲህ ለእግዚአብሔር ነው እንደዚህ ብሎ መልስ የሚሰጠው። እንደው እግዚአብሔር ቢመጣና ድንገት አሁን እናንተን ባል ሚስትህ የት ናት? ሚስትን ደግሞ ሄዶ ባልሽ የት ነው ብሎ ቢጠይቅ፣ መቼም ልክ እኔ አሁን የጠየቅኩትን ጥያቄ ቢጠይቀን ሁላችንም እንደዚህ ነው የምንለው። የት አለች? አጠገብህ ናት ወይ ነው ወይ የሚል ስለሚመስለን ምንድን ነው የምንለው? ቤት ናት፣ ስራ ናት፣ እንዲህ ነው፣ እዛ ጋ ነው ያለው፣ ወይም ደግሞ ወደ መንገድ ሄዷል። የተለያዩ መልሶች እንሰጣለን። ልክ ነው፣ ያሉበትን ቦታ አመላክተን ማለት ነው። ነገር ግን ጥያቄው ደግሞ ትንሽ ሰፋ ጠለቅ ብሎ ደግሞ በልብ ውስጥ በልብሽ ውስጥ ባልሽ የት ነው፣ ሚስት የት ናት ብሎ ቢጠይቅ እኔ ሶስት አይነት መልስ የምንሰማ ይመስለኛል። የመጀመሪያው፣ መጀመሪያ ላድርገው ምንም አይደለም። የመጀመሪያው እርሱ በክርስቶስ ኢየሱስ ውስጥ ስፍራውን የሚያውቅ፣ እሷም የምታውቅ፣ በክርስቶስ ኢየሱስ ውስጥ የተሰወረ ሆኖ ሚስቱ በሱ ልብ ውስጥ የተወረሰችና ያለች ከሆነ ምን ብሎ ነው መልስ የሚሰጠው ይመስላችኋል? እንዴ ሚስቴማ እኔ በክርስቶስ ውስጥ እንደተሰወርኩኝ፣ በክርስቶስ ውስጥ እንደምኖር፣ እሷም ደግሞ በእኔ ውስጥ ትኖራለች፣ ተወርሳለች፣ እኔ ውስጥ ናት። እሷም እንደዚሁ ትላለች፣ እንዴ ባሌማ ምንም ጥያቄ የለውም፣ እኔ በክርስቶስ ውስጥ እንደተወረስኩኝ፣ እኔ በእርሱ ውስጥ ስለተወረስኩኝ ባሌና እኔ አብረን ነን፣ አንድ ነን። አንዳችንን ሌላችን በልባችን በምንለያይበትም ቦታ ቢሆን አብረን ነን፣ አብረንም ብንሆን ደግሞ አብረን ነን የሚሉ መልስ የሚሰጡ ይኖራሉ። ሌላው ደግሞ ምን ሊል ይችላል ብዬ ነው ማስበው፣ ግድ የለሽ ከሆነ ወይም ደግሞ የባዘነችውን ሚስቱን የማይፈልግ ወይም ደግሞ እሷም የባዘነውን ባሏን የማትፈልግ ከሆነ እንደዚህ ይላሉ። የት ናት ሚስትህ ቢባል ሚስቴ ስለ እሷ አላውቅም፣ ስለ ራሴ ግን እኔ በክርስቶስ ውስጥ ነኝ ይላል። እሷም ደግሞ ባልሽ የት ነው ብትባል ምናልባት እኔ ስለ እሱ ምንም የማውቀው ነገር የለኝ፣ ልክ እንደ አቤል እንደ ቃየል የማውቀው ነገር የለም፣ አላውቅም። እኔ ግን አንድ ነገር አውቃለሁ፣ አንተ ውስጥ ነኝ፣ እግዚአብሔር ውስጥ ነኝ ልትል ትችላለች። በተለይም ደግሞ በጣም ብዙ የሚባል አባባል ስላለ ነው። ምን የሚል አለ ብላችሁ ብትሉ፣ እኔ በመንፈሳዊ ሕይወቴ ልዳን እንጂ ላምልጥ እንጂ፣ እንዴ ታዲያ እሷ እምቢ ካለች እኔ አብሬ መውደቅ አለብኝ? እሱም እምቢ ካለ እኔ ምን መሆን አለብኝ? ስለዚህ እግዚአብሔር በግል ነው የሚጠይቀው። እግዚአብሔር በጋብቻ ውስጥ አንተንና እሷን አንቺንና እሱን አንድ አድርጎ ነው የሚያየው። በግል ብትሮጥ፣ በግል ብትለፋ፣ የፈለክበት መንፈሳዊ ጣራ ላይ ብትደርስ በእግዚአብሔር ፊት ግን አይደለም። አንቺን ብትሆኝ እንደዚሁ። ስለዚህ የት ነው ብሎ ግዴለሾች በሚጠየቁበት ጊዜ የራሳቸውን መልስ ነው የሚሰጡት እንጂ ስለሌላው ግድ የላቸውም እና አያውቁም የት እንዳለ እንኳን።
በጣም የሚገርማችሁ ነገር አንድ በጣም በጣም የታወቀ ሰባኪ አገልጋይ የሆነ ሚስቱ ችግር ላይ ወድቃ ተፋቱ። በኋላ ተፋቱና ጥያቄ ሲጠየቅ መልስ የሰጠው ነገር አሁን ትዝ ስላለኝ ነው የምነግራችሁ። እኔ ሚስቴ ትንሽ ችግር እንዳለባት፣ ጭንቀት እንዳለባት፣ እንዲሁ ዝም ብሎ እንቅልፍ የሚያስተኛ መድኃኒት እንደምትወስድ አቅ ነበር እንጂ አለ። እንደዚህ የከፋ አይነት ችግር ውስጥ እሷ በጣም የከፋ ችግር ውስጥ ገብታ ነው እንደገባች አላውቅም። አገልጋይ ነው። ዛሬም በእግዚአብሔር ቤት ብዙ ሰዎች ልንኖር እንችላለን። ሚስቶቻችን የት እንዳሉ ማናቃቸው፣ ማታውቁ፣ ባሎቻችን የት እንዳሉ ማናቃቸው እና አንድ ነገር አንድ ጊዜ በሚሆንበት ጊዜ አታቅም ነበረ፣ አታቂም ነበረ። ስለዚህ ያ ነገር ተከሰተ። ለመሆኑ የት ነው ያለው? ባልሽ የት ነው ያለው? ሌሎቹ ደግሞ ምን አይነት መሰሏችሁ? እሱም እሷም የባዘኑ ናቸው ሁለቱም። ስለዚህ አሁን እነሱን አንተ ሚስት የት ነው ያለችው? አንተ የት ነው ያለ? ባልሽ የት ነው ያለው ብላችሁ ብትሉ ኧረ እኔ የት እንዳለው አላቅም፣ እሷም የት እንዳለች አታቅም። ቤተ ክርስቲያን ነን ሊሏችሁ ይችላሉ። የእንትና ቤተ ክርስቲያን አባል ነን ሊሏችሁ ይችላሉ። የእንትና ቤተ ክርስቲያን አገልጋይ ነን ሊሏችሁ ይችላሉ። ግን የት እንዳሉ አያውቁም። እነሱ የባዘኑ ናቸው። ስለዚህ ምንድን ነው ማድረግ ያለባቸው ማለት ነው? እነዚህ የባዘኑ ሰዎች እግዚአብሔር በመካከል በህይወታቸው መሀል በመጀመሪያ በእነሱ ህይወት ውስጥ ጣልቃ መግባት አለበት። እግዚአብሔር ጣልቃ ገብቶ ምን ማድረግ አለበት? እነዚህን ሰዎች ከባዘኑበት በግላቸው አንዱንም ሆነ ሁለቱን መመለስ አለበት። አንዱ እንኳን ከተመለሰ ለሌላው መመለሻ ይሆናል። ስለዚህ ምንድን ነው ብለው መልስ የሚሰጧቸው? አላቅም፣ አናውቅም ነው። ታውቃለህ አንተ ዛሬ፣ አንቺ ታውቂያለሽ? ባልሽ የት ነው? የመንፈሳዊ ህይወት እድገቱ ምን ይመስላል? ከእግዚአብሔር ጋር ያለው ግንኙነት ምን ይመስላል? የጸሎት ህይወቱሳ? ሚስት የት ናት ያለችው? በፍቅር በአንድነት አብራችሁ ነው ያላችሁት ወይስ ኑሮ አገጣጥሟችሁ የልጅ ማሳደግ ጉዳይ ይዟችሁ፣ የስራ የኢኮኖሚ ጉዳይ ይዟችሁ አብራችሁ ትኖራላችሁ ወይስ የት ነው ያላችሁት? ይህንን መቼም ማወቅ በጣም አስፈላጊ ነው። ምክንያቱም የት እንዳለች የማታውቃትን ሚስትህን ልትወርሳት አትችልም። የት እንዳለ የማታውቂውን ባልሽን ውረሰኝ የሚል ጥያቄ ልታቀርቢለት አትችይም። ብታቀርቢለትም ሊወርስሽ አይችልምና ነው። ስለዚህ እግዚአብሔር ምንድን ነው ያደረገው? ወደ እግዚአብሔር ሄደን እንደገና መልሰን ጠቅልለን ስናመጣው እግዚአብሔር ምንድን ነው ያደረገው? ያለንበትን ቦታ ያውቃል። የባዘነውን እግር በእግር ተከትሎን መጣ፣ ሰበሰበን። ሲሰበስበን ከመልካምነቱ ሁሉ ሲያጠግበን በቃ ውረሰን ይኸው ብለን ራሳችንን ለሱ ሰጠን። እንደዚሁም ደግሞ ባሎች ሚስቶቻችሁ በሚባዝኑበት ጊዜ ሄዳችሁ ፈልጋችሁ ፍቅር እያጠገባችሁ መልካምነትን እያጠገባችሁ እናንተ በመጀመሪያ ከመንፈስ ቅዱስ ጋር ተስማምታችሁ በምትቀርቧቸው ጊዜና በምትከተሏቸው ጊዜ በፍቅር እነዚህ ሴቶች መመለስ ብቻ አይደለም፣ ነገር ግን ምን ይላሉ? ውረሰኝ፣ መልካምነትህን ጠግቤያለሁ፣ አንተ ለእኔ ያለህን ፍቅር አውቄያለሁ፣ አይቻለሁ፣ ስለዚህ ውረሰኝ ይላሉ። እንግዲህ ለዛሬ የተዘጋጀውን ትምህርት እዚህ ጋር አቆማለሁኝ። የሚቀጥለው ሳምንት በዚህ ተከታይ ትምህርት እስከምንገናኝ ሰላም ቆዩኝ።